ትላንትና 500,000 ብር አብርሽ ተላከለት ከማዳም ቅመሞች አሰባስበው እርዳታ ይሁን ስጦታ እኔ ራሱ ግራ ገብቶኛል። 500,000 ብር ተልኮለታል ብላችኋል። አሁን እነዚህ ሴቶች ሞኝም ሆነው አይደለም ወይንም ሳያውቁም ቀርተው አይደለም። አንዳንድ ጊዜ እንደ ጅል ልትቆጥሯቸውም አልፈልግም። ለምን በደንብ ያውቃሉ። ሁሉ ነገር በደንብ ጠንቅቀው ያውቃሉ። እኛ ከምናውቀው በላይ እነሱ ያውቃሉ። በእኔ ስም ከሳውዲ እያላችሁ 500 ሪያል፣ 400 ሪያል፣ 600 ሪያል ምናምን እያላችሁ ገንዘብ የሰበሰባችሁ ሰዎች አላችሁ። እኔ ጋር አንድም የደረሰ ገንዘብ የለም። የሰበሰባችሁም ሰዎች ካላችሁ ለባለቤቱ መልሱ። እኔ ጋር ለምን ጠብም ያለ ነገር ስለሌለ ማለት ነው። ስለዚህ ብዙ ሰዎች ቲክቶክ ላይም እያዞራችሁት ነበረ። ሰላም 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 ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁ? አማን ናችሁ ወይ? ዛሬ እንግዲህ ቤተሰቦቻችን ሳልፈልግ ሳልፈልግ ማለት ነው መልስ ልሰጥ ወደ እናንተ መጥቻለሁኝ። በዚህ ሰሞን ሚዲያው ላይ ብዙ ነገር እየተናፈሰ ነው እና ሁሉንም ነገር እያየሁኝ ነው። እያየሁ ባላየ ለማለፍ ሞክሬ ነበረ፣ ግን ደግሞ ነገሩ በጣም እየተባባሰና እየበዛ ስለመጣ መልስ መስጠት ስላለብኝ ነው። እኔ ብዙ ጊዜ ካወቃችሁኝ ከሰው ጋር ምልልስ ምናምን ደስ አይለኝም፣ በተለያየ ነገር ማለት ነው። ይሄ ደግሞ የኔ ባህሪ ነው። ከዛም በፊት አንዳንድ ነገሮች ገጥመውኝ አንዴ ነው መልስ ሰጥቻችሁ ስለዛ ነገር የወጣሁት ማለት ነው። ዛሬም ደግሞ አንድ መልስ ነው የምሰጣችሁ። ድጋሚ ቪዲዮ በዚህ ዙሪያ አልሰራላችሁ እና ሁላችሁም እኔን የምትፈልጉኝ ሰዎች ወይንም ከኔ መልስ የምትፈልጉ ሰዎች ካላችሁ ይህንን ቪዲዮ እስከ መጨረሻው ሰምታችሁ ነገሩን እዚሁ ቋጨዋለሁ ማለት ነው። በድጋሚ መልስ አልሰጥም ለማንም ማለት ነው። እና ቤተሰቦቻችን በዚህ ሰሞን ብዙ ነገር እየተወራ ነው፣ ብዙ ነገር እየተባለ ነው። ያንን ሁሉም አዳምጬ ያለውኝ ቲክቶክም ላይ ዩቲዩብም ላይ ማለት ነው። እንግዲህ አብርሽ ገንዘብ እየሰበሰበ ነው የተባለ ነው። በመጀመሪያ አንድ ነገር ልንገራችሁ። የኔን ስም ለማጥፋት የተነሳችሁ ሰዎች ካላችሁ ካሁኑኑ ተስፋ ቁረጡ። የኔ ስም በእንደዚህ በተልካቻ ነገር የሚጠፋም አይነት ነገር አይደለም። አብዛኛዎቻችሁም እኔን ታቆኛላችሁ። እንደዚህ አይነት ነገሮች ላይ ትኩረትም አልሰጥም አይደለም እንደዚህ ላደርግ ማለት ነው። እና አብርሽ ገንዘብ ከአረብ ሀገር ሴቶች እየተቀበለ ነው። ከገንዘብ አልፎ የተለያየ ነገር እየተደረገለት ነው። መኪና ሊገዛለት ነው። እንዲሁም ደግሞ መች ነው ትላንትና 500,000 ብር ገባለት ደግሞ ያላችሁም አላችሁ። እሱንም ቪዲዮ አይቼዋለሁኝ። እሱም ብዙ ቦታ እየተናፈሰ ነው። መጀመሪያ 500,000 ብሩን መልስ ልስጣችሁ። ትላንትና 500,000 ብር አብርሽ ተላከለት ከማዳም ቅመሞች አሰባስበው እርዳታ ይሁን ስጦታ እኔ ራሱ ግራ ገብቶኛል። 500,000 ብር ተልኮለታል ብላችኋል። እኔ ደግሞ እግዚአብሔር እንደሚያውቀው አይደለም 500,000 ብር 1,000 ብር እጄ ላይ የገባ ነገር የለም። ይህንንም ደግሞ እኛ ልከናል። ምናልባት ደግሞ በእኔ ስም እየሰበሰባችሁ ያላችሁ ሰዎች ካላችሁ አሁን 500,000 ብር ያላችሁ ሰዎች ተሰብስቦም ከሆነ እባካችሁን በትህትና ጠይቃችኋለሁ። 500,000 ብሩን መልሱላቸው ለልጆቹ። እኔ የማንንም እርዳታ የማንንም እገዛ አልፈልግም። 500,000 ብር በእኔ ስም ሰብስባችሁ ከሆነ ለእያንዳንዱ ሰው እንድትመልሱ በትህትና ጠይቃለሁኝ። ምናልባት ደግሞ በ editing ደረሰኝ ደግሞ አሰርታችሁ እንዳታመጡ፣ ዋናው የባንክ ደረሰኝ ያላችሁ 500,000 ብር የተላከበት አለ የምትሉ ከሆነ የባንኩን ነው የምፈልገው። ደግሞ በስልክ edit አድርጋችሁም ደግሞ አምጥታችሁ ሌላ ነገር ደግሞ እንዳትፈጥሩ 500,000 ብሩን የባንክ ደረሰኝ ነው የምፈልገው። ካለ ወደ እኔ ተመላሽ ማድረግ ትችላላችሁ። ሌላው ደግሞ አብዛኛዎቻችሁ የተሸወዳችሁበት የዚህ ሰሞን አንዳንድ ነገሮችን ልንገራችሁ። የኔ አድናቂዎች አሉ። አዎ ከዛ በፊት የቲቪ ስጦታ ሰጥተውኛል፣ የሚወዱኝ የሚያደንቁኝ፣ እንዲሁም ደግሞ ልብስም ብዙ ነገር ከዛ በፊት ስጦታ ተልኮልናል። እነዛ ስጦታዎች ደግሞ የተላኩልን ከሚወዱንና ከሚያደንቁን። ሳውዲ ምናምን ለምትሉ ሰዎች ሳውዲ አይደለም፣ እኛ ከዱባይም ስጦታ ተልኮልን ያውቃል፣ ከአሜሪካም ስጦታ ተልኮልን ያውቃል፣ ከለንደን ከማይላክበት ሀገር የለም። ይሄ ደግሞ አድናቆታቸውን የሚገልጹበት ስለሆነ ፍቅራቸውን የሚገልጹበት ስለሆነ ተቀብለናል። አዎ ይህንን አልክድም። ለምን ስለሚወዱን አደረጉልን። ለምሳሌ አንድ ነገር ምሳሌ ልስጣችሁ። አሁን ቲክቶከሮች ብዙ ይሄንን ያናፈሳችሁ ቲክቶከሮችም ስለሆናችሁ ማለት ነው። አንድ TikToker live ገብቶ አንድ የመዳም ቅመም ተነስታ አንበሳ አንበሳ gift ብትሰጠው የመዳም ቅመም ነኝ የሰጠው እንኳን ብላው ቢሆን ይሄ ልጅ አይ አልፈልግም ካንቺ አልፈልግም አይላትም። ለምን gift ነው አይደለ? ስለሰጠችው ይቀበላታል። አድናቆታቸውን የሚገልጹበት ስጦታ ተልኮልን ያውቃል። አዎ በካሜራ ማኔ በኩል ብዙ ጊዜ gift ተሰጥቶን ያውቃል። ሌላው እነዚህ አሁን ለምሳሌ ስጦታ ልብስ ሊሆን ይችላል። እንዲሁም ደግሞ አሁን ቲቪ ያልኳችሁንም ስጦታ የሰጡን ሰዎች ሕፃን አይደሉም፣ ራሳቸውን ያውቃሉ። ትልልቅ ሰዎች ናቸው። አንዳንድ ጊዜ እንደ ወጣት ማሰብ በራሱ ትልቅ ነገር ነው። እንደ ተማረ ሰው እናስብ ሁላችንም ማለት ነው።
እነዚህ ልጆች ህፃን አይደሉም፣ ወይንም እኔ 5 ዓመት ህፃን ልጅን አይደለም ማታለለው አይደለ። ስለዚህ ሁሉም ራሱን የሚያውቅ ነው። ሲቀጥል ደግሞ ስለ ቤተሰቦቻቸው እናንተ ከምታስቡት በላይ እነሱ ያስባሉ። ስለዚህ ይህ ነገር ምክንያት ሊሆናችሁ አይችልም። ምን ለማድረግ እኔን ለመጣልም ሆነ ወይንም እኔ ላይ መጥፎ ጠባሳ ለመፍጠር ምክንያት ሊሆን አይችልም። ይህንንም እናልፈዋለን። ወደ ሁለተኛው ደግሞ ስንሄድ መኪና ሊገዛላቸው ነው ስጦታ ያላችሁ ሰዎች ያላችሁ ይመቻቸው። የኔም አድናቂዎች ከሆኑ ይመቻቸው። በጣም ተጫወቱባችሁ እናንተ ላይ ማለት ነው። እኔ እጄ ላይ መኪናም የደረሰ ነገር የለም። በጣም አናደዋቸዋል። ለምን አይደለም ምንድነው ሲሉ የሰማሁት የነበረው ገና መኪና እንገዛለታለን ብለው ለተናገሩት ወሬ መኪና ሊገዙለት ገንዘብ እየሰበሰቡ ነው ማለት ጀመሩ ማለት ነው። እና ሞኝም ሆነው አይደለም ወይንም ሳያውቁም ቀርተው አይደለም። አንዳንድ ጊዜ እንደ ጅል ልትቆጥሯቸውም አልፈልግም። ለምን በደንብ ያውቃሉ። ሁሉ ነገር በደንብ ጠንቅቀው ያውቃሉ። እኛ ከምናውቀው በላይ እነሱ ያውቃሉ። እና ሞኝ ሆነውም አይደለም ይህንን ያደረጉት ማለት ነው። እና እነሱ እንዳውም በጣም እናንተ ላይ ተዝናኑባችሁ። በምን ገና መኪና እንገዛለታለን፣ plane እንገዛለታለን ምናምን እያሉ እናንተ ላይ በጣም ተጫውተውባችኋል። ይህንንም መልስ እንዲሆናችሁ ፈልጋለሁ። ሌላው ደግሞ ምናልባት ለአብርሽ መኪና ልገዛለት ነው ብላችሁ ገንዘብ እየሰበሰባችሁ ከሆነ ከአሁኑኑ ያንን ገንዘብ ተመላሽ አድርጉ። እኔ መኪናም የመግዛት አቅም አንሶኝ አይደለም። ሁሉ ነገር ያለኝ ሰው ነኝ። እግዚአብሔር ይመስገን። ጤና ካለ በራሱ ሁሉ ነገር እንዳለኝ ነው እኔ የምቆጥረው ማለት ነው። እና የመኪና ብር የሰበሰባችሁ ሰዎች ካላችሁ እባካችሁን በትህትና ልጠይቃችሁ፣ በእግዚአብሔር ስም ጠይቃችኋለሁ። ገንዘቡን ተመላሽ አድርጉላቸው፣ መልሱላቸው። እኔ አልፈልግም ከማንም የመኪና ገንዘብ ተሰባስቦልኝ እርዳታ አልፈልግም። ቤተሰቦቻችን ወደ መጨረስ እየደረስኩኝ ነው፣ ታገሱኝ። ሌላው በእኔ ስም ደግሞ የተሰደባችሁ የመዳም ቅመሞች ካላችሁ፣ የሳውዲ ልጆች፣ የዱባይ ልጆች፣ የቤይሩት ልጆች በጣም ከልብ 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 ይቅርታ አድርጉልኝ በእኔ ስም ተሰድባችሁ ከሆነ ማለት ነው። ለምን በእኔ ስም ማንም እንዲሰደብ አልፈልግም። ማንም ማለት ነው። በተለይ አብሶ የመዳም ቅመሞች እንዲሰደቡ አልፈልግም። ለምን መሰላችሁ አልፈልገው? እግዚአብሔር ነው የምላችሁ። ኢትዮጵያ ያለ ሰው ማያደርገውን ነገር እነሱ ያደርጋሉ። እኔ ብዙ ስራ ሰርቻለሁኝ በዩቲዩብ ማለት ነው። ምናልባት ደግሞ የኔን ቪዲዮ ያላያችሁ ሰዎች ካላችሁ ወደኋላ መለስ ብላችሁ እዩ። ቤት ሰርተናል ከዛ በፊት ቤት ለሌላቸው ሰዎች ማለት ነው። በአገዳ ቤት ውስጥ ለሚኖሩ፣ በሸራ ቤት ውስጥ ለሚኖሩ ቤት ሰርተናል። ከዛም አልፎ ደግሞ ወደ ቦረና ስመጣላችሁ 3 ዊልቸር ገዝተን እንዲሁም ደግሞ ከ200 ሺህ ብር በላይ ሰብስበን በእጃቸው ሰጥተናል። እንዲሁም ደግሞ በቅርብ የጋሽዬን ቤት አሰርተው ጨርሰዋል። ይህ ሁሉ ያደረጉት እነማን ናቸው? የመዳም ቅመሞች ናቸው። ማንም አያደርገውን ያደረጉት ማለት ነው። እና ለነሱ ትልቅ respect አለኝ። ማንም ደግሞ እንዲሰድባቸውም አልፈልግም። ኖሯቸው ሳይሆን ሳይኖራቸው ካላቸው ላይ ነው እየሰጡ ብዙ ሰዎችን እየረዱ ያሉት ማለት ነው። እኔ ጋር ብቻ አይደለም፣ አብዛኛው ቲክቶከሮች ጋር ሂዱ፣ የመዳም ቅመሞች ናቸው። አንድ ሰው ታመመ ሲባል ሮጠው የሚደርሱት ማለት ነው። የጎዳና ልጆችን አብዛኛዎቹን ልብስ የሚያለብሱት የመዳም ቅመሞች ናቸው። ስለዚህ ስለነሱ መጥፎ ነገርም መስማት አልፈልግም። በእኔ ምክንያትም የተሰደባችሁ እህቶቼ ከልብ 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 ይቅርታ። አዎ ከልብ የምትወዱኝ ያላችሁ፣ ከልብ የምታደንቁኝ ያላችሁ፣ ብዙ ነገር እየተወራ እንኳን አብርሽ መልስ እንዳትሰጥ እንዳትሰማ ወደፊት ብቻ ሂድ እያላችሁ ብዙ ሰዎች የነገራችሁኝ ሰዎች አላችሁ እና ደግሞ እናንተን ከልብ ከልብ አመሰግናለሁኝ። ሌላው ደግሞ በእኔ ስም ከሳውዲ እያላችሁ 500 ሪያል፣ 400 ሪያል፣ 600 ሪያል ምናምን እያላችሁ ገንዘብ የሰበሰባችሁ ሰዎች አላችሁ። እኔ ጋር አንድም የደረሰ ገንዘብ የለም። የሰበሰባችሁም ሰዎች ካላችሁ ለባለቤቱ መልሱ። እኔ ጋር ለምን ጠብም ያለ ነገር ስለሌለ ማለት ነው። ስለዚህ ብዙ ሰዎች ቲክቶክ ላይም እያዞራችሁት ነበረ። ከላይ ስማቸውን እለጥፍላችኋለሁኝ። እኔ ጋር የደረሰ ገንዘብ የለም። ከነዚህ ሰዎች ደግሞ ገንዘብ የሰበሰብክ ወይንም የሰበሰብሽ ካላችሁ በጣም ከይቅርታ ጋር ልጠይቃችሁ ይህንን ገንዘብ መልሱላቸው። ምንም አያደርግላችሁም። በእኔ ስም ሰብስባችሁ ከሆነ ማለት ነው። ገንዘቡን መልሱ። ይህን ነው የምላችሁ እና ለሁላችሁ መልስ ይሆናል ብዬ አስባለሁ ይህ ነገር። ሌላው ቤተሰቦቼ በመጨረሻ የምላችሁ ነገር ደግሞ የኔን ስም እያነሳችሁ እንድሸማቀቅ ወይንም ቤተሰቤ እንዲሰደብ እያደረጋችሁ ያላችሁ ሰዎች ካላችሁ በጣም ተሳስታችኋል። አሁንም ቢሆን እናንተን ጥንቃቄ አድርጉ። የኔን ፎቶ እየሰቀላችሁ የተለያየ ስራ የምትሰሩ ሰዎች ማለት ነው ጥንቃቄ አድርጉ። ከዚህ በኋላ ግን እኔ የራሴን እርምጃ እሄዳለሁኝ። ምን አይነት መንገድ ነው የሚሄደው? ያልወሰድኩትን ገንዘብ ወስደሃል ተብዬ ብመጣ በህግ ማስጠየቅ እችላለሁኝ። መክሰስም መብት አለኝ።
ምናልባት ገንዘብ አብርሽ ወስዷል፣ የሆነ ነገር አድርጓል እያላችሁ በእኔ ስም የምትሰሩ ሰዎች ካላችሁ ከዚህ በኋላ እንድታቆሙ ፈልጋለሁኝ። እኔ ለምን መብት ስላለኝ ማለት ነው። እኔ ጋር ያልደረሰ ነገር ደርሷል እያላችሁ የምትሰሩ ከሆነ የመክሰስን መብት አለኝ። ስለዚህ ሁላችሁም ጥንቃቄ አድርጉ ከዚህ በኋላ ማለት ነው። ይህንን ቪዲዮ ብቻ ነው መልስ መሰጣችሁ። ድጋሚ ወደዚህ ቻናል እንደዚህ አይነት ነገሮችን ይዤ አልመጣም። እኔ by the way የሆነ አላ ወሬ ምናምን ነገር የቲክቶክ ወሬዎችን ምናምን መስማትም ሆነ የሆነ አላ እንትን ማለት አልወድም። አሁን ላይ ግን በጣም ስለባሰና ብዙ ሰዎች ጋር ስለደረሰ ነው ይህንን ነገር ወደ እናንተ ያመጣሁት ማለት ነው። እና ቤተሰቦቻችን በመጨረሻም የምላችሁ ከልብ ከልብ አመሰግናለሁኝ። ሌሎቻችሁን እኔን የምትወዱኝ እኔን የምታከብሩኝ ሰዎች ከልብ ከልብ ነው እኔም የማከብራችሁ፣ የምወዳችሁ፣ የማመሰግናችሁ።
መኪና የት አለ?
By the way ሙቢ መጥተዋል። አሁን ያለነው አዲስ አበባ ነው። እንግዲህ ከደብረ ዘይት ወደ አዲስ አበባ አቅንተናል ማለት ነው። እግዚአብሔር ካለ ነገ ወደ ቡታጀራ እንሄዳለን እና ሙቢ በጣም ናፍቀነዋል መሰለኝ ወደ አዲስ አበባ መጥተዋል።
ስባል ነው 500,000 ብር ተልኳል ሂድ ብሎ ነው የመጣሁት። መኪናም አለ አሉኝ። አብርሽ እወዳለሁ ስኔ እኔ ከልብ ነው ወድ ግን
ለእኔ ያሰባሰባችሁት ብር ለሙቢ ግዙለት።
ደገፍ ደገፍ አድርጉ። እኔ ጋር አለስ እኔ ጋር እኮ መኪና አለ።
ምን አይነት መኪና?
ምርጥ መኪና እንትን ያስቀምጨዋለሁ፣ እመጣለሁ። ግን ያ 500,000 ትንሽ ብቻ እንትን።
ገርማችሁ ማለት ነው። በዚህ 2-3 ቀን በጣም እየተዝናናን በጣም እየሳቀን ነበር በምናያቸው ነገሮች ማለት ነው። አንዳንድ ጊዜ ያልሆነ ነገር ስትሰሙ ትዝናኑበታላችሁ ነው። ሙቢ ከቅድም ጀምሮ ይዞኛል። በቃ dim light ሁላ አላት እቺ መኪና አይታችኋል።
ክላክስም አለው።
ክላክስም አለው። እስኪ
ፒፕ።
እና መኪና ይዤ መጥቻለሁ ከቡታጅራ ብሎ mood እየያዘብኝ ነበረ። ለማንኛውም ቤተሰቦቻችን በመጨረሻ ሙቢ ፈታ ዘና አድርጎናል ብዬ አስባለሁኝ።
ለቀልድ ነው።
እና አዲስ ነገር በዚህ 2-3 ቀን ደግሞ እንመጣለን። አብዛኞቻችን እየሰራን የነበረው ስራ አለ በዚህ ሳምንት፣ እሱንም አብረን የምናጠናቅቅ ይሆናል ማለት ነው። በቀጣይ ቪዲዮ እስከምገናኝ መልካም ቀን ይሁንላችሁ። Bye።